በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ መምህር እንዳለ ሀረገወይን የመንበረ ጵጵስና ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መልአከ ምሕረት መምህር አሰግድ የዚሁ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን ሊቀ ካህናት መልአኩ አፈወርቅ፣ ክቡራን የአድባራቱና የገዳማቱ ሊቃውንተ ቤተ ክርስቲያን፣ ከማታው ከዋዜማው ጀምራችሁ እግዚአብሔር ደከመን ሰለቸን ሳትሉ እግዚአብሔርን በማመስገን ላይ ያደራችሁ ሁላችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የምታገለግሉ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በእድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በጤና በፍቅር በሃይማኖት ተሰባስበን ሕያው ቃሉ እንድንሰማ በረከቱን እንድናገኝ የፈቀደልን ልዑለ ባሕሪ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ መልአክ ለሊቀ መላእክት ለቅዱስ ሚካኤል በዓለ ንግሥ በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። ከዓመት ወደ ዓመት መሸጋገር ወይም ለዓመቱን መድረስ ቀላል አይደለም። በዚህ መሀል 365 ቀኖች ውስጥ ብዙ አምና ከኛ ጋር ያከበሩ፣ ከኛ ከዚህ ጋር የነበሩ፣ ዛሬ ደግሞ ወደማያልፈው ዓለም የሄዱ የተጠሩ ብዙ ይኖራሉና እግዚአብሔር ፈቅዶና ወዶ ደግሞ በሕይወት አቆይቶ እንደ አምናም ዘንድሮ በታቦቱ ፊት ቁመን እንድናመሰግን እንድንዘምር ስለረዳን አሁንም በድጋሜ ክብር ምስጋና ለአምላካችን ይሁን። ወይእዜኒ ሁር ምርሖ ለዝንቱ ሕዝብ ውስተ መካን ዘእቤለከ ወናሁ መልአክየ የሐውር ቅድመ ገጽከ። ኦሪት ዘጸአት ምዕራፍ 32 ከቁጥር 34 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ወይእዜኒ ሁር ምርሖሙ ለዝንቱ ሕዝብ፣ ዛሬውን ይህን ሕዝብ ሂድና ምራው፣ እኔ ወደምልህ፣ እኔ ወደምነግርህ፣ እኔ ወደማሳይህ ቦታ ምራው። ስለዚህም መልአኬ በፊትህ ይሄዳል ይላል። ይሄ ኃይለ ቃል የሚነግረን አንደኛው አምላካችን በየዘመናቱ የሚያዛቸው ቅዱሳን፣ ለስራ የሚመርጣቸው፣ ለመልእክት የሚመርጣቸው፣ ለተለያዩ ምክንያቶች መሳሪያ የሚያደርጋቸው ቅዱሳን ሰዎች አሉት። ይሄ የሚታይ ሰው ነው፣ የሚዳሰስ ነው፣ ሲናገር የሚሰማ፣ ሲሄድ የሚታይ፣ የሚጨበጥ የሚዳሰስ ግዙፍ ሰው ነው። የማይታይ ደግሞ በፊትህ ይሄዳል። ሰው የማያየው፣ ሰዎች የማይመለከቱት፣ ማን በፊትህ እንዳለ፣ ማን በኋላህ እንዳለ፣ በቀኝህ በግራህ ማን እንዳለ የማያውቁት በፊትህ ይሄዳል መልአኬ ብሎ ለታላቁ ነቢይ ለሊቀ ነቢያት ለሙሴ እግዚአብሔር በራሱ አንደበት የተናገረው ቃል ነው። እነዚህ ሕዝብ ምራቸው፣ ጠብቃቸው፣ ወደምፈልገው ቦታ ውሰዳቸው ብሎ ያዘዘው ደግሞ እስራኤል ዘሥጋ ናቸው። እንግዲህ ቅዱሳን መላእክት ሁልጊዜ እንደምንማማረውና እንደምናውቀው መላእክት በዕለተ እሁድ የመጀመሪያው የዕለተ እሁድ ስነ ፍጥረት ሲሆኑ በመጋቢት 29 በመጀመሪያው ሰዓተ ሌሊት የተፈጠሩ ናቸው። ሰባት የሐልዮ ፍጥረታት ተብለው ከሚጠሩ ወይም በሐሳብ ነቢብ ሳይኖርበት ከተፈጠሩ አንዱ መላእክት ናቸው። ስለዚህ ከእነዚህም መላእክት ቅዱስ ሚካኤል በኢዮር በላይኛው ሰማይ ከሦስቱ ዓለመ መላእክት ኢዮር፣ ራማ፣ ኤረር ተብለው ከሚጠሩ በራማ ካሉ አራት ከተሞች፣ አራት አለቆች፣ 40 ነገዶች የ10ሩ ነገድ አለቃ ነው። ኃይላት ተብለው የሚጠሩ በዚሁ አጋዕዝት፣ ኪሩቤል፣ ሱራፌል እና ኃይላት ተብለው የነገድ ስማቸው 40 ነገድ አሉ። 10 10 10 የያዙ ናቸው። አራት አለቆች አሏቸው። ስለዚህ ቅዱስ ሚካኤል የሚመራቸው፣ የሚያዛቸው፣ ለጸሎት የሚያተጋቸው ደግሞ ኃይላት የሚባሉ 10 ነገዶች አሉት። ስለዚህ ቅዱስ ሚካኤል የኃይላት መላእክት አለቃ ነው ማለት ነው። ለዚህ ነው መልአከ ኃይል የምንለው። የኃይል መልአክ፣ ኃያል መልአክ፣ ጽኑዕ መልአክ ብለን የምንጠራው የኃይላት መላእክት አለቃ ነው። ኃይላት መላእክት ደግሞ መላእክት የራሳቸው ስራ አላቸው። ለዓላማ ነው የተፈጠሩት፣ ዓላማ አላቸው። እነዚህ ደግሞ ሰይፍ ጃግሬዎች ተብለው የሥላሴ ሰይፍ ጃግሬዎች ወይም ሰይፍ ያዦች፣ ከሥላሴ ፊት የማይጠፉ የማይለዩ መላእክት ሰይፍ ያዦች ተብለው የሚጠሩ የእነዚህ አለቃ ቅዱስ ሚካኤል ነው። ስለዚህ ቅዱስ ሚካኤል የመላእክት ስራቸው ሁል ጊዜ አንደኛው ስራቸው ምስጋና ነው። ከተፈጠሩ ጀምረው የማያቋርጥ መፈጸሚያ የሌለው መጀመሪያ እንጂ መጨረሻ የሌለው ስራቸው ምስጋና ነው። መላእክት 24 ሰዓት እረፍት የላቸው። 24 ሰዓት የሚያቋርጡበት ጊዜ የለም። 24ቱን ሰዓት ዓለም ከተፈጠረ 7516 ዓመት እስካለንበት እንኳን ብንቆጥረው በሥላሴ ፊት ቆመው ቀንና ሌሊት አመስግነው አንዲት ሰዓት ከአራት ከፍለው የእርዋን እርዎ እንኳን ያመሰገኑት አይመስላቸውም ነው የሚለው። ወኢይመስሎሙ ለመላእክት ከመ ዘወደስዎ መጠነ መንፈቃ ለአሐቲ ሰዓት። እስመ አመ ተፈጥረ ዓለም እስከ እኔሁ፣ ዓለም ከተፈጠረ ጀምሮ የአንድ ሰዓት የእርዋን እርዎ እንኳን ያመሰግኑት አይመስላቸው። በፍቅሩና በጣዕሙ ተመስጠው የሚኖሩ ናቸው መላእክት። ሁል ጊዜ ስራቸው ይህንን ነው። መጠጣቸው ይህንን ነው። ምግባቸው ይህንን ነው። ክብራቸው ይህንን ነው። ሌላ የላቸው። እኛ አንድ ደቂቃ እዚህ ቁመን ስንቱን ስቃያችን እያየን ይሆናል። አዎ፣ አንድ ጊዜ ሆዴን፣ አንድ ጊዜ ወገቤን፣ አንድ ጊዜ ራሴን ሞትኩ እያልን ነው። ለምን? ከማን ፊት እንደቆምን፣ ማን እያመሰገንን እንዳለን፣ ምን እየተናገርን እንደሆነ አልገባንም። ስላልተረዳነው ነው። እነሱ ግን ከጣዕሙ ብዛት የተነሳ ተመስጠው ስለሚኖሩ ምን ላይ እንደቆሙ ምን እያሉ እንደሆኑ ስለሚገባቸው አይደክማቸውም። ቅዱሳን መላእክትን ከ10ኛ፣ ቅዱሳን ሰዎችን ከ10ኛ ማዕረግ ሲደርሱ ይህንን ነው የሚታያቸው። ሁለተኛው ስራቸው መላላክ ነው። በሰዎችና በእግዚአብሔር ዘንድ መልእክተኞች ናቸው። ከእግዚአብሔር ወደ ሰዎች ምሕረትን ተልከው ይመጣሉ። ከእግዚአብሔር ወደ ሰዎች ለመርዳት ይላካሉ፣ ለማዳን ይላካሉ፣ ለበረከት ይላካሉ። ከሰዎች ደግሞ የሰዎችን ልመና ወደ እግዚአብሔር ያቀርባሉ። የሰውን ጩኸት ወደ እግዚአብሔር ያቀርባሉ። የጊዜ የሰውን መከራ ወደ እግዚአብሔር ያቀርባሉ። ጊዜ 9 ሰዓት ያዐርጉ መላእክት ምግባሮ ለሰብእ። ቅዱስ ያሬድ በድጓው እንደሚለው በ9 ሰዓት መላእክት የሰውን ስራ፣ የ24ቱን ስራ ጸሎቱን ያሳርጋሉ ይላል። ወደ እግዚአብሔር ፊት ያቀርባሉ ነው የሚለው። ጸሎታችን የሚያሳርጉልን እነ ቅዱስ ሚካኤል ናቸው። ስለዚህ ዛሬ ቅዱስ ሚካኤል በሶስት ምክንያት ነው የምናከብረው። ብዙ በዛሬው ዕለት የሚከበሩ ብዙ ዓመታዊ በዓል ያላቸው ብዙ ቅዱሳን አሉ። ወርሃዊ በዓላት ያላቸውም ብዙ ቅዱሳን አሉ። ከነዚህ አንዱና ታላቁ ቅዱስ ሚካኤል በዓለ ሲመቱ ነው። የተሾመበት፣ የኃይላት አለቃ ሆኖ የተሾመበት፣ በሁለተኛው ደግሞ የመላእክት አለቃ ጠቅላላ ጠቅላይ ገዢ ሆኖ የተሾመበት። ጠቅላይ ገዢ ሆኖ የተሾመበት መጀመሪያ ማን ነበር? የአጋዕዝት አለቃ ሳጥናኤል ነበር። ሳጥናኤል ግን ከመላእክት ጋር ተዋጋ፣ ከመላእክት ጋር ታገለ፣ እግዚአብሔርን ካደ። እኔ ፈጠርኳችሁ ብሎ በጊዜ በመላእክት ፊት ቆሞ ነው የሚለው። አነ ፈጣሪሆሙ ለእሉ ፍጡራን፣ የእነዚህ ፍጡራን ፈጣሪያቸው እኔ ነኝ አለ። ወገኖቼ፣ ጦርነት ለመጀመሪያ ጊዜ የተጀመረ፣ ክህደት ለመጀመሪያ ጊዜ የተጀመረ፣ ሐሰት ለመጀመሪያ ጊዜ የተጀመረ፣ ሁከት ለመጀመሪያ ጊዜ የተጀመረ፣ ማጭበርበር ለመጀመሪያ ጊዜ የተጀመረ በማን ዓለም ነው? በዓለመ መላእክት ነው። በዓለመ መላእክት ነው። በመላእክት ዘንድ ነው። ክህደቱም እምነቱም የተጀመረ፣ ውሸቱም እውነቱም የተጀመረ፣ ጦርነቱም የተጀመረ በመላእክት ዘንድ ነው። ለዚህ ነው ዮሐንስ በራእዩ በምዕራፍ 12 ከቁጥር 7 ላይ ጀምሮ እንዳስቀመጠው ሚካኤልና መላእክቱ ዘንዶውን ይዋጉት ጀመር ይላል። ከዘንዶው ጋር ተዋጉ ይላል። ዘንዶውም መላእክቱን ተዋጋቸው፣ ግን አልቻላቸውም ይላል። ይህን ነው ትልቁ ነገር። መዋጋት ይቻላል፣ መፋለም ይቻላል፣ መጣላት ይቻላል። መጨረሻው ግን ምንድን ነው የሚለው? አልቻላቸውም። መትሕተ ታሕቲት ወረደ፣ ከነበረው ቦታ ወረደ፣ ከነበረው ክብር ወረደ። የነበረውን የብርሃን ልብስ የብርሃን ክብር ተገፈፈ፣ ጨለማ ለበሰ። ወደ እንጠሩጦስ፣ ወደ መትሕተ ታሕቲት፣ ወደ በርባሮስ፣ ወደ ገሃነም ወረደ። አሁን ይሻላል መውረዱ ላይ የማይቀር መታገሉ ይህንን ነው። ስለዚህ ድል አደረጉት፣ አሸነፉት። መላእክት እግዚአብሔርን የያዙ የኃያላኑን ኃይለኛ እግዚአብሔርን ስለያዙ ዲያብሎስ ተሸነፈ፣ ዲያብሎስ ወረደ። ስለዚህ ይህም ቅዱሳን መላእክት የመጀመሪያ በእነዚህም ዲያብሎስ የነበረውን ስልጣን ተዋርዶ መትሕተ ታሕቲት ወርዶ ወንበሩ ስልጣኑ ማን ነው የተሾመው? ቅዱስ ሚካኤል ነው። አሸናፊው መልአክ፣ የኃይላት አለቃ፣ የምህረት መልአክ፣ መልአከ ምሕረት ነው የሚባለው ቅዱስ ሚካኤል። መልአከ ምሕረት ይባላል። ቅድም ሊቃውንቱ የቅዱስ ያሬድ ድርሰት በሆነው በእስመ ለዓለሙ በ14 ትንብልናከ እያሉ ቅዱስ ሚካኤልን ይለምኑት ነበር። በዚህ ጣዕመ ዜማ ይዘምሩለት ነበር። በዓመት ውስጥ 365 ባሉ ዕለታት 14 ጊዜ በእግዚአብሔር ፊት ቆሞ ይለምናል ስለ ሕዝቡ፣ ስለ እንስሳቱ፣ ስለሚበሩ፣ በእግር ስለሚሽከረከሩ፣ ስለ ሰዎች ሁሉ ምሕረትን ይለምናል ይላል። ክብርና ምስጋና ለአምላካችን። የምህረት መልአክ ነው። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለቅዱስ ሚካኤል ምን ተሰጠው ይላል? ምሕረትን ተሰጠው። በእግዚአብሔር ፊት ሁል ጊዜ ቆሞ ስለ ምሕረት ይለምናል፣ ስለ ይቅርታ ይለምናል። የይቅርታ መልአክ ነው። የማዳን አምላክ ነው። አሁንም ቅድም በመግቢያችን በጥቅሳችን እንደነሳ ነው ለነቢዩ ሙሴ ዛሬውኑ ሂድ ተባለ እና ይህን ታላቅ ሕዝብ ምራ፣ ወደማሳይህ ወደ ነገርኩህ ቦታም ውሰዳቸው፣ ምራቸው። በፊትህ ማን ይሄዳል አለ። መልአኩ በፊትህ ይሄዳል አለው። ክብርና ምስጋና ለአምላካችን። አሁንም ታላቁ የምህረት መልአክ ቅዱስ ሚካኤል በፊት ፊታችን ይቅደም። እሱ በስራችን እሱ ይቅደም። በኑራችን በትዳራችን እሱ ይሁን፣ እሱ ይቅደም። ለዚህ ነው እሱ ስላላስቀደምነው ነው አልተመቸንም አለ። እሱ ይቅደም ስላላልነው እሱ ስላልቀደመ ዓለም የፈተማ ሆነችብን። ዓለም በቀኑ ጨለመችብን። ዓለም ስትጨልምብን መሄጃ ሲጠፋን እርስ በርሳችን መባላት ጀመርን። እርስ በርሳችን መተላለቅ ጀመርን። እርስ በርሳችን መዋጋት ጀመርን። ሲጨልምብን እንደዚህ ነዋ። እግዚአብሔር ሲለይ እንደዚህ ነው። መልአኩ በፊት ካልሄደ ይህ ነው የሚያሳየው። በየቤቱ ፍቅር የለም። መልአኩ አልቀደመማ። ነቢዩ ሙሴ ምን አለ? ይህን ቋንቋ ሲነገረው ከእኛ ጋር የማትወጣ ከሆነ አታስወጣን አለ። ከእኛ ጋር ካልወጣ፣ ከእኛ ጋር ካልሄድክ አታውጣን። እስራኤልን ከባርነት ከግብፅ ሲያወጣ ከእኛ ጋር የማትወጣ ከሆንክ አለው። ከእኛ ጋር ማን ይውጣ ወገኖቼ? እግዚአብሔር ይውጣ። እግዚአብሔር እኮ መውጣቱ ደከመኝ አላለም። እግዚአብሔር እኮ መልአኩ መላክ ደከመኝ ሰለቸኝ አላለም። እግዚአብሔር እኮ እኛን ከፍቅሩ ምን ያህል እንደሚወደን እኮ መጠንም ልክ እኮ የለው። ሕይወቱን ከመስጠት በላይ ምን ያድርግ? ከዛ በላይ የፍቅር ጥግ አለ? ከዛ በላይ የፍቅር መጨረሻ አለ? ስጋዬን ብሉ ደሜን ጠጡ ከማለት ምን ያድርግ? ከዚህ በላይ ምን አለ? ጉልበቱም የሰጠን እሱ፣ ጤናውም የሰጠን እሱ፣ ኃይሉም የሰጠን እሱ፣ ብርሃንን የሰጠን እሱ፣ ዝናቡም ፀሐዩም የሰጠን እሱ፣ ሁሉ ሰጠን። በዚህም አልጠገበም፣ በዚህም አላበቃም። ስጋዬን ብሉ ደሜን ጠጡ ብሎ በመልዕልተ መስቀል ተሰቀለልን። ወገኖቼ ውለታውን እናስባለን። የተደረገልን ነገር መጠንና በቃል ተነግሮ የማያልቅ መሆኑን እናስባለን። ግን ይህን ሁሉ ተደረገልን፣ እኛ ግን የት አለን? የት ላይ ነው የወደቅነው? ከማን ጋር ነው የመከርነው? ወዴት ነው የተጓዝነው? አሁንም እንደ ቅድሙ ለአዳም ፍለጋ እንደመጣ አሁንም ፍለጋ ይምጣ። ተበላሸን እኮ። ስጋችን ነው እንደዚህ አምሮበት የሚታየው እንጂ፣ ልብስ ለብሰን ነው የምታየው እንጂ ውስጣችን እኮ የለም። አንድ ሰውዬ አንድ በሬ ነበረውና በሬን ሽጬ መልሳለሁ እያለ ብድር በብድር አንበሸበሸው። ከዛ በኋላ አይ ከዚህ በላይስ በሬን አያወጣምና እስኪ ልሽጠውና በቀሪውን ስራ ሰራበታለሁ ብሎ ገበያ ሲያወጣው በሬው ሊያወጣ ብድሩን ሊመልስ አልቻለም። ብድሩ ሊመልስለት ስላልቻለ ምን አለ ሰውየው? አይ በዚህ ሽጬ ከየት አምጥቼ መልሰዋለሁና ሳምንት ደግሞ ልሞክረው፣ አብልቼ አጠጥቼ አደልቤ ልመልሰው ብሎ ይዞ ሲሄደው ምን አለው? በሬውን ሲነዳው አይ አንተ በሬ ያለህ መስሎህ ነው፣ ተበልተህ አልቀሃል እኮ አለ። እስኪ የተረፋለው ይህ ሰውዬ በሬው ላይ የተረፋለው ወይ? ያን ብድሩ የማይመልስለት ሆኖ እኮ ነው የመለሰው፣ ከገበያ የመለሰው። አይ አንተ በሬ ያለህ መስሎህ ነው አለ። የለህም፣ ተበልተህ አልቀሃል። በልቶ ጨርሶታል እሱ በብድር። እኛም ውስጣችን እንመርምር። በኃጢአት ተበልተን በልተናል። በኃጢአት ተበልተናል። በቂም በቀል ተበልተናል። የለንም፣ ያለን ይመስለናል እንጂ ስጋውን ደሙን ካልተቀበል፣ በንስሐ ካልታጠብን፣ ወደ እሱ ካልተመለስ የለንም። ለእኛ ነው ያለን የመሰለን። እግዚአብሔርማ ከእኛ ጋር ካልወጣ አላልነውማ፣ አንተ ቅደም አልዋልነውማ፣ እኛ በራሳችን እንችላለን ብለናል እኮ። ከየት ኃይሉ ከየት ይምጣ? ጉልበቱ ከየት ይምጣ? እሱ ካልተጨመረበት ሰላም የለም። እሱ ከሌለበት ሀብት የለም። እሱ ካልተጨመረበት ፍቅር የለም። በሁሉ እሱ ቅደም እንበለው ወገኖቼ። ስለዚህ እስራኤል ዘሥጋ በኦሪት ዘፍጥረት ምዕራፍ 15 ከቁጥር 7 ጀምሮ እንደተጻፈው ለአብርሃም ወይነብሩ ደቂቅከ ፈላስያነ ብሔረ ምድር 400 ዓመተ፣ 100 ዓመተ፣ ለ400 ዓመት ልጆችህ ስደተኞች ይሆናሉ፣ ግብጾች ይገዟቸዋል፣ በመከራ ይወድቃሉ፣ በባርነት ይወድቃሉ፣ መከራ ይጸናባቸዋል ብሎ ለአብርሃም ነገረው ይላል። እንግዲህ ጊዜ አብርሃም ከተነገረው እስከ ወደ ግብፅ እስከተማረኩበት ጊዜ 215 ዓመት ይሆናል። በእስራኤል ደግሞ በግብፅ የተገዙበት ደግሞ 215 ዓመት በባርነት ኑረዋል። ከዚያ በኋላ ሙሴ ሂድና አውጣቸው አለ። ሰማዕኩ ለሕዝብየ ገዓሮሙ ወወረድኩ ከመ አድኅኖሙ። የሕዝቤን ጋር፣ የሕዝቤን ልቅሶ፣ የሕዝቤን እንባ አይቻለሁና ላድናቸው ወረድኩ። ስለዚህ ሂድና አውጣቸው፣ ምራቸው አለው። ከግብፅ ወደ እስራኤል እንዲወጡ፣ ወደ ኢየሩሳሌም፣ ወደ ከነዓን እንዲወጡ ሙሴ ላከው። ሙሴ እንዴ እኔ ማን ነኝ? ማን ላከኝ ልበል ሲለው ያለና የሚኖር አለው። ያለና የሚኖር ዘሀሎ ወይሄሉ፣ አሁንም ያለ ከዚህ በፊትም የነበረ የሚኖር፣ ሞት የማይስማማው፣ ህልፈት ሽረት የሌለው፣ ሁሉ ሲያልፍ የማያልፍ አምላክ ነው የላከኝ ብሎ ሂደ ነገረው። ለፈርዖን ሲነግረው ግን ፈርዖን ግን አልተቀበለውም። ነገሩን ለማሳጠር ማንም አልሄድም። ማን ነው? እግዚአብሔርስ ማን ነው? እስራኤልስ ባሪያዬን የምለቀው ለምንድን ነው አለ። እግዚአብሔርን ኢየአምሮ ለእስራኤልኒ ገብርየ ኢይፌኑ፣ አላውቀውም አለ። አምላኩን የማያውቅ ሕዝብ ለካ አለ። ፈጣሪውን የማያውቅ ለካ አለ። የሾመውን የረሳ፣ ስልጣን የሰጠውን የረሳ ፈርዖናዊ ልብ አሁንም አለ ወገኖች፣ አሁንም አስቸግረዋል። ፈርዖናዊ ልብ በየቤቱ አለ። በኃይሉ የሚኖር የሚመስለው፣ በጉልበቱ የሚኖር የሚመስለው፣ በጥበቡ በእውቀቱ የሚኖር የሚመስለው ፈርዖናዊ ልብ አለ። ከዛ ግን 11 መቅሰፍቶች በግብፅ ላይ ወረደ። 11 ምሕረት ደግሞ በእስራኤል ላይ ወረደ። እግዚአብሔር በምሕረቱና በቸርነቱ ወደ አወጣቸው። ክብርና ምስጋና ለአምላካችን ይሁን። ይቆየን። ቀሪውም በኦሮምኛ ትምህርት ስላለ እዚህ ይበቃኛል።
እሺ፣ ለክቡር መጋቤ ሐዲስ መምህር ዮሐንስ አየሉ አምላካችን ቅዱስ እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።